ጫት መቃም። በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነው። ጫት ወይም ካታ ኢዱሊስ አእምሮን ከሚያመረቅንና በጤና፣ በኢኮኖሚና በማህበራዊ ህይወት ላይ እክል ከሚያጋጥሙና አሉታዊ የጎንዮሽ ተጽዕኖ ማለትም negative side effect ከሚያሳድሩ ነገሮች መካከል መሆኑ የመስኩ ምሁራን ያትታሉ። በኢስላም ጫት ከኸምር ይመደባል። ኸምር የሚለው ቃል ኸመረ ማለትም ሸፈነ፣ ደበቀ፣ ሰወረ ከሚለው ስርወ ቃል የመጣ ሲሆን አእምሮን የሚሸፍን፣ የሚደብቅ ወይም የሚሰውር ማለት ነው። የሂጃብ አይነት ከሆኑት መካከል ጉፍታ ራሱ በቁርአን ኺማር ይባላል። አላህ በሱረቱ ኑር አንቀጽ 31 እንዲህ ይላል።
وليضربن بخمرهن على جيوبهن።
ለምእመናትም ንገራቸው አይኖቻቸውን ይከልክሉ፣ ብልቶቻቸውንም ይጠብቁ፣ ጌጣቸውንም ከእርሷ ግልጽ ከሆነው በስተቀር አይግለጡ፣ ጉፍታዎቻቸውንም በአንገትጌዎቻቸው ላይ ያጣፉ። ጉፍታዎች ለሚለው በብዜት የገባው ቃል ኹሙር ሲሆን በነጠላ ደግሞ ኺማር ነው። ኺማር የሚለው ቃል ልክ እንደ ኸምር ስርወ ቃሉ ኸመረ ነው። ጉፍታ ራስን ስለሚሸፍን ኺማር እንደሚባል ሁሉ አእምሮን የሚቃወም ማንኛውም ነገር ኸምር ይባላል። አስካሪ መጠጥ ወይም አልኮል ሆነ አደንዛዥ እጽ ወይም drug አእምሮን የሚሸፍን ስለሆነ ኸምር ነው። አላህ በሱረቱል በቀራ አንቀጽ 219 እንዲህ ይላል።
يسألونك عن الخمر والميسر قل فيهما إثم كبير ومنافع للناس وإثمهما أكبر من نفعهما።
አእምሮን ከሚቃወም መጠጥና ከቁማር ይጠይቁሃል። በሁለቱም ውስጥ ታላቅ ኃጢአትና ለሰዎች ጥቅሞች አሉባቸው፣ ግን ኃጢአታቸው ከጥቅማቸው በጣም ትልቅ ነው በላቸው። ቁማር መሰረቱ ገንዘብ ነው። ገንዘብ ለሰዎች ጥቅም አለው። አልኮል ሆነ drug በሕክምና አገልግሎት ለሰዎች ጥቅም አለው። ነገር ግን ኸምር ሆነ ቁማር ኃጢአታቸው ከጥቅማቸው በጣም ትልቅ ስለሆነ ታላቅ ኃጢአት አለባቸው። አልኮል ውስጥ የሚካተቱት ጠላ፣ ጠጅ፣ አረቂ፣ ዊስኪ፣ ቮድካ ወዘተ ሲሆኑ drug ውስጥ የሚካተቱት ደግሞ ሲጋራ፣ tobacco፣ ሺሻ፣ ጫት፣ ኮኬይን፣ ማሪዋና፣ ናርኮት፣ ሄሮይን ወዘተ ናቸው። ኢብኑ ዑመር ረዲየላሁ አንሁ እንደተረከው ዑመር በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አትሮንስ ላይ ኹጥባ ሲያደርግ እንዲህ አለ። ኸምር ሐራም መሆኑ የሚናገረው የወረደው ከአምስት ነገር ማለትም ከወይን፣ ከተምር፣ ከስንዴ፣ ከገብስና ከማር ስለሚዘጋጁት ኸምር ናቸው። አቅልን የሚሰውር ሁሉ ኸምር ነው። እዚህ ሐዲስ ላይ የሚሰውር ለሚለው የገባው ቃል ኻመረ መሆኑ አንባቢ ልብ ይለዋል። ቁርአንና ሐዲስ ላይ ጠላ፣ ጠጅ፣ አረቂ፣ ዊስኪ፣ ቮድካ የሚል ስለሌለ መጠጣቱ ይፈቀዳል እንደማንልና ቅያስ በማድረግ ሐራም ነው እንደምንል ሁሉ ሲጋራ፣ tobacco፣ ሺሻ፣ ጫት፣ ኮኬይን፣ ማሪዋና፣ ናርኮት፣ ሄሮይን የሚል ቃል ቁርአንና ሐዲስ ላይ ስለሌለ ሐላል ነው አንልም። እንዲሁ ቅያስ በማድረግ ሐራም ነው እንላለን። ቅያስ የሚለው ቃል ቃሰ ማለትም አመጣጠነ፣ አመዛዘነ ከሚል ስረ ቃል የመጣ ሲሆን ማመጣጠን፣ ማመዛዘን ማለት ነው። በሸሪዓ ቅያስ ከሚደረጉት እሳቦች አንዱ ኸምር ነው። አስካሪ መጠጥ ሆነ አደንዛዥ እጽ አእምሮን የሚያነቃቃና የሚያደነዝዝ እስከሆነ ድረስ ሙስኪር ነው። ኢብኑ ዑመር እንደተረከው ነቢዩ ሰለላሁ ዐለይሂ ወሰለም ሙስኪር ሁሉ ኸምር ነው፣ ኸምር ሁሉ ሐራም ነው ሲሉ እንጂ ሌላ አላውቅም። ሙዓዊያ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቼ ነበር አለ። ሙስኪር ሁሉ ለሁሉም ምዕመናን ሐራም ነው። ሙስኪር የሚለው ቃል ሰኪረ ማለትም ደነዘዘ፣ ሰከረ፣ ነፈዘ፣ መረቀነ ከሚለው ስርወ ቃል የመጣ ሲሆን የሚያደነዝዝ፣ የሚያሰክር፣ የሚያነፍዝ፣ የሚያመረቅን ማለት ነው። ሰከር ራሱ አደንዛዥ፣ አንፋዥ፣ አመርቃኝ፣ አስካሪ ወይም intoxicant ማለት ሲሆን ሱክር ደግሞ አደንዛዥነት፣ አንፋዥነት፣ አመርቃኝነት፣ አስካሪነት ወይም intoxication ማለት ነው። አላህ በሱረቱል ሐጅ አንቀጽ 2 እንዲህ ይላል።
وترى الناس سكارى وما هم بسكارى ولكن عذاب الله شديد።
በምታዩት ቀን አጥቢ ሁሉ ካጠባችው ልጅ ትፈዛለች፣ የእርግዝና ባለቤት የሆነችም ሁሉ እርጉዟን ትጨነግፋለች። ሰዎች የሰከሩ ሆነው ታያለህ፣ እነሱም ከመጠጥ የሰከሩ አይደሉም፣ ግን የአላህ ቅጣት ብርቱ ነው። ይህ አንቀጽ መስከር ማለት የመጠጥ ስካር ብቻ እንዳልሆነ ፍንትውና ቁልጭ አድርጎ ያሳያል። የዘመናችን ስመጥርና አንጋፋ ምሁራን ጫት ወይም ካታ ኤዶሊስ ሐራም እንደሆነ ፈትዋ ሰጥተዋል። ለምሳሌ ታላቁ ዓሊም ሼኽ ኢብኑ ባዝ ስለ ጫትና ሲጋራ ተጠይቀው ጫትና ሲጋራ ሐራም መሆናቸው ምንም ጥርጥር የለውም። የጫትን ሐራምነት አስመልክቶ ዑለሞች በርካታ ኪታቦችን ከትበዋል። ከነሱም መካከል የቀድሞው የሳዑዲ አረቢያ ሙፍቲ ሼኽ ሙሐመድ ኢብኑ ኢብራሂም አል ሼኽ ረሂመሁላህ አንዱ ናቸው። በጥቅሉ ሙስሊሞች ጫትና ሲጋራን ሊተዋቸውና ሊጠነቀቋቸው ይገባል። ጫትና ሲጋራን ማንኛውም ሙስሊም የመተው ግዴታ አለበት። ጫትና ሲጋራን መግዛትም ሆነ መሸጥ እናም በእነርሱ መነገድ አይቻልም፣ ሐራም ነው። የጫትና ሲጋራ ገንዘብ ሐራም ናቸው። ሙስሊሞችን ከነዚህ ነገሮች አላህ ያርቃቸው ዘንድ እንማጸነዋለን ብለዋል። ሼኽ ሷሊሕ አልፈውዛን ሐፊዘሁላህ ስለ ጫት ተጠይቀው ጫት ሐራም ነው፣ ጫት ከሲጋራ የበለጠ ጉዳት አለው፣ እርሱ ወይም ጫት ሐራም ነው ብለዋል። ስለዚህ ጫት መቃም ትክክል ወይም ስህተት መሆን የሚችለው አንድ ግለሰብ ጫትን ስለሚቅም ወይም ስለማይቅም ሳይሆን ቁርአንና ሐዲስ ላይ በተሰጠው መስፈርት ነው። ጫት በመቃም ሐጃ ይወጣል ብለው ለሚያስቡ ሰዎች የሚከተለው ስንኝ ተቋጥሮላቸዋል። በቅጠል በሆነ የሚወጣው ሐጃ ፍየል ትሆን ነበር ከቢላዋ ነጃ። ጫት መቃም የእርድና ምልክት፣ አለመቃም የፋርነት ምልክት አይደለም። ይህ አስተሳሰብ መሰልጠን ሳይሆን መሰይጠን ነው። እንግዲያውስ ጫት የምትቅሙ፣ የምታስቅሙ፣ የምታቃቅሙ ቆም ብላችሁ ይህንን ፈሳድ ተመልከቱት። አላህ ከጫትና በጫት ከሚመጡ ፈሳዶች ይጠብቀን። አሚን። ከወንድም ወሒድ ዑመር በአል ኮረሚ የተዘጋጀ። ወሰላሙ አለይኩም።
ይህን የመሰሉ ጠቃሚ ትምህርቶች በአልኮረሚ ያገኛሉ። በዩቲዩብ፣ በፌስቡክ እና በቴሌግራም አልኮረሚ ብለው ቢፈልጉ ያገኙናል።